ሀይሚዬ የኔ አንበሳ፣ ትናንትና ቤተሰብ እኔ ሌላ ሴት ብትሆን በጥፊ ደርግማ ብትሄድ ነበረ። ሀይሚ ስለሆነች ግን አክብረሃለይ ብዬ ነበረ። ዛሬ ግን ጥፊውን በተግባር አሳይታልኛለች። እጅሽ ወርቅ ይዝገን የኔ አንበሳ። እኔ ደስ ብሎኝ አይደለም፣ ነገር ግን ያልጠበቃችሁት ነገር እያደር ሲፈጠር፣ እያደር ሰላምን ስትጠብቁ ሌላ ነገር ሲፈጠር ውስጣችሁ ያራል። በተለይ ደግሞ በምትወዷቸው ሰዎች መሀል ዛሬ ሰላም ነበር የፈለግኩትኝ። ዛሬ ሰላምን ነበር የጠበቅኩትኝ። ሰላማችሁ ይብዛልኝ። ውድና የተከበራችሁ የቻናሌ ተከታታዮች ተናድጃለሁ። ለዛ ነው ተናድጄም የገባሁትኝ እና ይቅርታ አድርጉልኝ ሰላም ሳልላችሁ ማለት ነው። እውነት ለመናገር ውዶቼ ዛሬ የጠበቅኩትኝ ብሩኬና ሀይሚ ታርቀው በደስታ እንደሚመጡ ነበረ። ነገር ግን ያልጠበቅነው ነገር ነው የሆነው። እንዲህ ብሩኬ መስመር በጣም እየሳትክ ነው። ወቅሽኝ አትበለኝና ዛሬ አሪፍ አርጌ ነው የምወቅስክ። ሀይሚዬ ያንተና የፍፄ የአብሮ አደግህ ጓደኝነት እንዳይቀር ተሚቀር የኔና ያንተ ጓደኝነት ይቅር፣ ጓደኛክ አብሮ አደግክ ይበልጣል ብላ መሰለኝ ልታስታርቅህ የፈለገችው። የእሷ ህይወት መበጥበጥ፣ የእሷ ህይወት በእንደዚህ አይነት መንገድ መቅረቱ አላሳሰባትም። ያሳሰባት የአንተና የፍጤ ጓደኝነት ነበረ። አንተ ግን ያንን በሌላ መንገድ ነው ያሰብከው። ዛሬ ላይ ምን አልክ? እንዴት ነው የምታስታርቂኝ? እሱ ሲጀመር እንዴት ነው እንደዛ የሚያደርገው? ሌላ ነገር ነው ያሰብከው። ሌላ ታሪክ ውስጥ ነው የገባኸው። መጀመሪያ አንተ ለሀይሚ ያስበላታል። ሀይሚ ጋር ምንም አይነት ስህተት የለም። ከረፈደም ቢሆን ሁሉም ነገር እየተረዳሽ ነው የመጣችው። እኛ እስከ ዛሬ prank ነው እያልን እየጠበቅን ነበር። እስከዚህ ሰዓት ድረስ ታግሰንሃል። I know ከዚህም በኋላ እንታገሳለን። አዎ ሌላም ነገር ሊፈጠር ይችላል። ምን ይታወቃል ያንተ ነገር። አሁን ላይ እኮ ተስፋችን እያለቀ እየተሟጠጠ እየሸለቸን እየደከመን ያለው ብሩኬ፣ ከአንተ ማንጠብቀው ነገር ሌላ ብሩኬ ነው የሆንክብን። እንዴት ነው እንደዚህ የምትላት? ጭራሽ አብረን አንሰራም አልካት። እሷ እንዲሁም ለአንተ አስባለህ ዛሬ ላይ እሷ የተረዳችው አብረን አንሰራም አልካት። እሷ ግን ይቅርታ አድርጋልክ። አዎ ይቅርታም አንተ ያጠፋውን ጥፋት እንደ ጥፋት ሳትመለከት፣ አዎ ዛሬ ላይ ደግሞ ለስራ ብቻ እንደምትፈልጋት ተረድታ ለምን ስራችን ያቆማል? እዚ ጋ በጣም የሚጠብቀን audience አለ። ስራችንን እንቀጥል፣ ለስራ ከሆነ የተገናኘ ነው ስትልክ አብሬሽ አልሰራም ነው ያልካት። ይሄ ሁሉ ምን አመጣው? ለምን አስፈለገ? አይክ ምን ያክል ለአንተ እንዳሰበችልክ። አይ አልፈልግም፣ በህይወቴ ላይ ስትጫወት ኖረህ ኖረህ ከዚህ በኋላ እዚ ጋ ማቆም አለብን ብላ ትተውህ ነበረ። እድል ሰጠች፣ ዳግመኛ ሁለተኛ እድል ሰጣክ። ጭራሽ ከአንቺ ጋር አልሰራም አልካት። ምን ልበል? እግዚአብሔርን ቤተሰብ ውስጤ ነው የተቃጠለው። የምሬን ነው የምር። ምክንያቱም ዛሬ ላይ እሷ የተረዳችው አንተን ለግል ጥቅምህ እሷን እንደፈለግካት የራስ የምትላት ለነገ የህይወት አጋር በድብቅ ይዘክ ገባክ። ያ ነገር ደግሞ አያግደንም። ለስራ ከሆነ የተገናኘ ነው፣ ስራችንን እናስቀጥል። አንተም ከፍቅር ህይወት ጋራ ምንም የሚያገናኘው ነገር የለም። ይህ ፍቅር ህይወትን በፍቅር መንገድ ቀጥል። እኔ እናንተ ግን ስራችንን እናስቀጥል። እዚ ጋ ቤተሰብ እኔ እናንተን ይጠብቀናል አለችክ፣ እድል ሰጠችክ። Thank you ብለህ መቀበል ሲኖርብህ ጭራሽ አብሬሽ አልሰራም አልካት። አንበሲት ታዲያ ቀርሁብህ እንጂ አልቀርህብኝም ብላ ጥፊ አቀመሰችክ። አዎ አሁን ይህን ጥፊ ቀምሰሃል። ነገ ተስተካክለክ ይቅርታ ንግስቴ፣ እኔ prank እያደረግኩሽ ነው ትላታለክ። ተንበርክከ ነው ይቅርታ እንድጠይቃት የምንፈልገው። ይሄ prank ከሆነ እያደረግክ ያለው ማለት ነው። አዎ ይሄንን ነው የምንፈልገው። ቀይ አበባህን ገዝተክ፣ ደንበኛ የሆነ ስጦታ ገዝተክ ያው ትንሽ ፈገግ ያደርጋታል እንጂ የተሰበረው ልቧን ግን ለሀይሚ አያጠግንላትም። አዎ እንደዛ አድርገህ ይቅርታ ትጠይቃታለህ፣ prank ከሆነ ማለት ነው። ይሄ ነገር ግን አሁን ላይ እኔ እንደተረዳሁትኝ prank አልመሰለኝም። ቤተሰብ የሆነ የእውነት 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 እየመሰለኝ ነው። ለምን?
የማላቀው ሌላ ብሩኬ ነው የሆነብኝ። ሌላ የሆነ ተውሰው ያመጡት ብሩኬ ነው የመሰለኝ። ምክንያቱም እኔ ብሩኬና እንደዛ አይደለማ የምናውቀው እኛ። ብሩኬ ይሄ ነው እንዲህ ብሩኬ አይደለም እንዲህ። በጣም ነው ያናድድከኝ ብሩኬ ዛሬ የምሬን ነው። ሀይሚ እኮ ላንተ አስባለህ ነው፣ ለአብሮ አደግ ጓደኛክ ጓደኝነታችሁ እንዳይቀር እንዲቀጥል አስባ እኮ ነው ታረቁ ያለችው። ፍፄ ጥፋት የለበትም አሁን ላይ እንደተረዳሁትኝ። ምክንያቱም ሀይሚ ሴት ልጅ ናት እንዳትጎዳ ለእውነት ለሀይሚ ግን አዝኖ አይደለም፣ ጥፋተኛም ነው ፍፄ። ምክንያቱም ለሀይሚም አዝኖ አይደለም፣ እሱም ለገዛ ጥቅሙ ፈልጎ ነው። ለሀይሚ ቢያዝን ኖሮ ለምን ከዚህ በፊት ሀይሚን አያውቃትም? ለምን አልነገራትም? ከዚህ በፊት የት ነበረ? የት ነበረ? ዛሬ ለግል ጥቅሙ ፈልጓት ነው እንጂ። አዎ መጥቶ እወድሻለሁ ነው ያላት፣ ቀጥታ ማለት ነው። አይ ብሩኬ እንደዛ አይነት አንተ ለሀይሚ ፍፄ ለሀይሚ አዝኖ ቢሆን ኖሮ ብሩኬ ህይወት አለው። ራስሽን ጠብቂ፣ ወደ ፍቅር ውስጥ እየገባሽ ከሆነ እንዳትጎጂ ሀይሚ፣ ለሀይሚ አዝኖ ቢሆን ማለት ነው። እንዳትጎጂ ሀይሚ፣ ራስሽን ጠብቂ። እኔ ግን የማውቃት በብሩኬ ህይወት ውስጥ ሴት አለች፣ ራስሽን ጠብቂ እህቴ እንዳትጎጂ ብሎ ይነግራት ነበር። ለሀይሚ አዝኖ ቢሆን ማለት ነው። ያ ጨበሪያን ፍፄ ማለት ነው። ለራሱ ጥቅም የራሱን ስሜት ብቻ ነው ያዳመጠው። እሱስ ቢሆን መቼ ለሀይሚ ያዘነላት? አንተም ፍፄም ለሀይሚ አላዘናችሁላትም ሲጀመር ማለት ነው። ሁለታችሁም ለግል ጥቅማችሁ ነው። ለሀይሚ የሚያዝን ሰው በሀይሚ ላይ እንደዚህ እቃቃ አይጫወትም ነው። ታዲያ ዛሬ አንበሳነቷን በተግባር አሳየችና። አሁን አሁን ብሩኬ እያጨለልከን ያለ ነው እኛን ሁላ ማለት ነው። ሙሽ ሀይሚን ብቻ እኛንም እያጨለልከን ያለው። የምትናገረው ነገር መላቅጡ ፍትፍት ብሏል። ሀይሚን ግራ እያጋባት ነው። እኛን audience ግራ እያጋባን ነው። የምንናገረው ቃል እኮ አጣን ራሱ። የምር የሆነ እንትን ቅጡ አልጠፋባችሁም ቤተሰብ እውነት እንዲህ ሀይሚ ለራሷ ሀይሚ እየተረዳችው ፍፄ ለራሷ እንደጠቀማት ነገር ነው። ሀይሚዬ ፍፄም ለራስሽ ጠቅሞሽ አይደለም፣ በአንድ ወገን ጠቅሟታል ሳይረፍድ መናገሩ ማለት ነው እንዳትጎዳ። በአንድ ወገን ደግሞ እሱ ለራሱ ብሎ እንጂ ለሀይሚ ብሎ አይደለም። በሀይሚ እንደተረዳችው ጠቅሟታል፣ ሀይሚ እንደተረዳችው ማለት ነው። በፍፄ በኩል ግን ለራሱ ጥቅም ነው። ሰውን ለራሳችሁ ጥቅም ብላችሁ ሳይሆን መንገዳችሁን የምታስተካክሉት ሰውን እንዳይጎዳ ከፈለጋችሁ በትክክል ለሱ ንገሩት እንጂ የሆነ የራሳችሁን ጥቅም እያስተካክላችሁ አይደለም። ፍፄም ብትሆን የራስን ጥቅም ያስቀደምከው፣ የራስን ስሜት ያስቀደምከው። ከኔ ጋር ትቀጥያለሽ ከእሱ ጋር ብትለያያልክ ምን ነው? እሷ የተውሶ ዕቃ ነች እንዴ? ልጅቷ እኮ ቆራጥ ነች። ቆራጥ እንዴ ነገረችው እኮ ለብሩኬ ዛሬ። እኔ ከፈለግኩኝ ሺውን ታሰልፈዋለች ከፈለገች። ነገር ግን ለክብሯ የምትጨነቅ ቅማም እኮ ነች። ለዛ እኮ ነው ቅማሙ ያልናት። ከዚህ በኋላ ልቧን የሚሰባብር ነገር ብሩኬ እየጠራህባት ነግራት ደስ ይለናል። ተፈለክ ይቅርታ ጠይቃት። ይሄንን ነው የምንፈልገው። Prank ም ከሆነ ንገራት። ስንቴ ነው የምትሰብራት? አይበቃትም? ከዚህ በላይ ከዚህ በላይ ብሩኬ እሷ የቱን ያክል ብታናድድ ነው? የቱን ያክል ጠባሳ ብታሳርፍብህ ነው? እንደው እንደ በቀል ከሆነ እያደረግ ያለው የቱን ያክል ጠባሳ ብታሳርፍብህ ነው እንደዚህ? እሷ የቱን ያክል ብታናድድ ነው እንደዚህ ደጋግመ ልቧን የምትሰብረው? ምን ያክል ጠባሳ ብታሳርፍብህ ነው?